ጤና ይስጥልን በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራፍ 2 የአጀንዳ ጉዳይና ሌሎች በርካታ ርዕሰ ጉዳዮችን ይዞ ተመልሷል።
እስከ 8 ሰዓት ድረስ እንቆያለን። ሰፊ ጉዳዮችን እየዳሰስን አብራችሁን ስለምትሆኑ አስቀድመን እናመሰግናለን። መታሰቢያ ደረጀና ጌታቸው ይግዛው የዛሬ ዕለተ ማክሰኞ ዜና ኢትዮጵያን እየመራን ከእናንተ ጋር ቆይታ እያደረግን ነው። የ7 ሰዓት አበይት ጉዳዮቻችንን እንጠቁማችሁ።
በኢትዮጵያ በአቪዬሽን ዘርፍ የተሰማሩ የግሉ አካላት ተሳትፏቸውን ማጠናከር እንደሚገባቸው የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ ተናገሩ።
ከመንግስት የደሞዝ ማስተካከያና ከመጪዎቹ በዓላት ጋር ተያይዞ በመርካቶ የዋጋ ጭማሪ አለመኖሩን ሸማቾች ገለጹ። በሌላ መልኩ ገበያ ላይ የሚታየው የሸቀጦችና የአልባሳት የዋጋ ጭማሪ ተገቢነት የሌለው እንደሆነ የወላይታ ሶዶ ከተማ ነዋሪዎች ተናገሩ።
ከ71 ሺህ በላይ የቀድሞ ተዋጊዎችን ወደ ማህበረሰቡ እንዲቀላቀሉ ማድረጉን የብሔራዊ ተሃድሶ ኮሚሽን አስታወቀ።
ከውጭ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሂዝቦላ ትጥቅ ከፈታ እስራኤል ከሊባኖስ ቀስ በቀስ እንደምትወጣ ተናገሩ።
በዜና ኢትዮጵያም የስፖርት ዝግጅት ደግሞ ለመጀመሪያ ጊዜ በሶስት ሀገራት ጣምራ አዘጋጅነት እየተካሄደ ባለው የቻን አፍሪካ ዋንጫ ሱዳን ከማዳጋስካር የግማሽ ፍጻሜ ጨዋታቸውን ዛሬ አመሻሽ 11:30 ላይ ይጀምራሉ።
እነዚህንና ሌሎች ጉዳዮችን ይዞ ዜና ኢትዮጵያ እስከ 8 ሰዓት ድረስ ከእናንተ ጋር ይቆያል። በተመረጡ ጉዳዮች ላይ ተጨማሪ ማብራሪያ የሚሰጡ እንግዶችም አሉን። እንዲሁም ደግሞ ባልደረቦቻችንም የተለያዩ ሁነቶችን እየተከታተሉ ነው የሚገኘው። በዜና ኢትዮጵያ ቆይታችን እነሱንም እናገኛቸዋለን። አባዲ ወይናይ ይታየኛል በቀጥታ መስመር ላይ። የትራንስፖርትና ሎጂስቲክስ ሚኒስቴር በአቪዬሽን ዘርፍ ከተሰማሩ የግሉ አካላት ጋር ውይይት እያካሄደ ነው የሚገኘው። ይህንኑ ውይይት እየተከታተለ ይገኛል። ምን ተነስቷል በሚለው ላይ የራሱን ምልከታ አካቶ ሀሳቦችን ያጋራናል። ሳራ ሳህለ ስላሴንም በድጋሚ እናገኛታለን። የስራና ክህሎት ሚኒስቴር የኢንተርፕሪነርሺፕ ፖሊሲና ስትራቴጂ ረቂቅ ሰነድ ላይ ከባለድርሻ አካላት ጋር ውይይት እያካሄደ ነው። ይህን ውይይት እየተከታተለች ነው። መረጃዎችን ታጋራናለች። በሌላ መልኩ ብሩክታዊት አስራትን በዜና ኢትዮጵያ ትቀላቀለናለች። ኢትዮ ቴሌኮም በ2018 በጀት ዓመት 235 ቢሊዮን ብር ገቢ ለማግኘት አቅዷል። ይህንኑ በተመለከተ መረጃዎቿን ታጋራናለች።
የዛሬው የዜና ኢትዮጵያ የአጀንዳ ጉዳያችን እንግዲህ የገበያና የንግድ ጉዳይን የተመለከተ ነው የሚሆነው። ይህንን ጉዳይ በተመለከተ ለመጪው አዲስ ዓመትና የትምህርት ዘመን እየተደረጉ ያሉ ግብይቶች በጥሩ ሁኔታ እየተካሄዱ መሆኑን ኢቲቪ ያነጋገራቸው የአዲስ አበባ መርካቶ ነጋዴዎችና ሸማቾች ተናግረዋል። ይህንን ጉዳይ በተመለከተ ኤዶም አማረ ተጨማሪ መረጃዎችን በቀጥታ መስመር ላይ ታጋራናለች። በሌላ በኩል ወደ ወላይታ ሶዶ ስንሄድ ከመንግስት የደሞዝ ማሻሻያና ከመጪዎቹ በዓላት ጋር ተያይዞ የሸቀጦችና የአልባሳት ዋጋ ጭማሪ ተገቢነት የሌለው በመሆኑ ነዋሪዎች ሊስተካከል ይገባል ሲሉ የወላይታ ሶዶ ከተማ ነዋሪዎች ገልጿል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን የሚያጋራን ተመስገን ተስፋዬ ከወላይታ በቀጥታ መስመር ላይ ይሆናል። ይህንኑ የአጀንዳ ጉዳይ ይዘን ተጨማሪ ሀሳብና ማብራሪያዎችን እንደዚሁ እንጠይቃለን። የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ሲራጅ እዚህ ስቱዲዮአችን የሚገኙ ተጨማሪ መረጃዎችን ሰዓቱ ሲደርስ መጥተው ያጋሩናል።
ከዜና ኢትዮጵያ ጋር ጥሩ ጊዜ እንዲሆንላችሁ እንመኛለን። ወደ ቀዳሚው ዘገባ እናልፋለን። ጠቅላይ ሚኒስትር አብይ አህመድ ከኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ ጋር መወያየታቸውን ገለጹ። ጠቅላይ ሚኒስትር አብይ አህመድ ከኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ ጋር ዛሬ ጠዋት በጽህፈት ቤታቸው በተለያዩ የሁለትዮሽ ጉዳዮች ላይ መወያየታቸውን በማህበራዊ ትስስር ገጻቸው ላይ ገልጸዋል።
በቀጥታ መስመር ላይ ሪፖርተሮቻችን ተጨማሪ መረጃዎችን ወደሚያጋሩባቸው ጉዳዮች ደግሞ ቀጥሎ እናልፋለን። በዚህ መሰረት ኢትዮጵያ ካላት ሀብት አንጻር በአቪዬሽን ዘርፍ የተሰማሩ የግሉ አካላት ተሳትፏቸውን ማጠናከር እንደሚገባቸው የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ ተናግረዋል። የሚኒስቴሩ አመራሮች በአቪዬሽን ዘርፍ ከተሰማሩ የግሉ አካላት ጋርም የውይይት መድረክ አካሂደዋል። በውይይቱ የአየር ትራንስፖርቱን ለማሳደግ በርካታ ስራዎች እየተሰሩ መሆኑንና የግሉ ዘርፍም ተሳትፎ የጎላ ስለመሆኑ ተመላክቷል። ታዲያ የግሉ ዘርፍ ያለውን ሚና በማጠናከር በሀገሪቱ ኢኮኖሚ ላይ ያለውን ተሳትፎ ማሳደግ እንደሚገባም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ደግሞ ሪፖርተራችን አባዲ ወይናይ ነው። በቀጥታ መስመራችን ላይ ነው የሚገኘው። አባዲ፣ እንደምንልሃል። በውይይቱ ዘርፉን ለማሳደግ በአቪዬሽን ዘርፍ የተሰማሩ አካላት ምን ሊሰሩ ይገባል ተባለ? በውይይቱ ምን ተጨማሪ ሀሳብስ ተነሳ?
አመሰግናለሁ። የትራንስፖርትና ሎጂስቲክስ ሚኒስቴር በዛሬው ዕለት ከኢትዮጵያ ሲቪል አቪዬሽን ባለስልጣን ጋር በመሆን አጠቃላይ በአቪዬሽን ኢንዱስትሪ ከተሰማሩ ባለድርሻ አካላትና የግሉ ዘርፍ ጋር ነው የውይይት መድረክ ሲያካሄድ የነበረው። በዚህ የውይይት መድረክም በግሉ ዘርፍ ከተሰማሩ፣ በአቪዬሽን ዘርፍ ማለት ነው፣ ከተሰማሩ አካላት ጋር ሰፋፊ ውይይቶች ሲደረጉ ነበር። በዚህ ውይይትም አጠቃላይ ኢትዮጵያ ለአቪዬሽን ዘርፍ ምቹ የሆነች ሀገር ከመሆኗ ጋር ተያይዞ የግሉ ዘርፍም ያለውን ተሳትፎ በቀጣይ እንዴት ማጠናከር አለበት፣ በሙሉ አቅሙ እንዲንቀሳቀስ ከመንግስት ምን ይጠበቃል፣ አጠቃላይ ከግሉ ዘርፍስ ምንድን ነው የሚጠበቀው፣ በጋራ በቀጣይስ እንዴት መስራት ይቻላል በሚለው ዙሪያ ሰፋፊ ሀሳቦች ሲነሱ ነበር። በዚህ መድረክ እንደተገለጸ ከሆነ ኢትዮጵያ በተለያዩ ዘርፎች ላይ ትኩረት አድርጋ እየሰራች ትገኛለች። በተለይም በቱሪዝም ዘርፉ ብንመለከት አሁን ላይ ቱሪዝም ዘርፉ በተለያዩ የሀገሪቱ አካባቢዎች የተለያዩ የቱሪዝም መዳረሻዎች እየተገነቡ ይገኛሉ። እነዚህ የቱሪዝም መዳረሻዎች በተለይም ደግሞ የአየር ትራንስፖርቱ እንዲጠናከር ከማድረግ አኳያ የራሳቸውን ሚና እያበረከቱ እንደሚገኙ የተገለጸው። ከዛ ባሻገርም ደግሞ አሁን ላይ ኢትዮጵያ በማዕድን ዘርፍ ላይ በርካታ ስራዎችን እየሰራች ትገኛለች። አሁን ላይ ይህ የማዕድን ዘርፍ ለኢትዮጵያ አምድ፣ ለኢትዮጵያ ምሰሶ መሆን ችሏል እና አጠቃላይ ከዚህ ጋር ተያይዞ የአየር ትራንስፖርቱም እንቅስቃሴ ከጊዜ ወደ ጊዜ እንዲጠናከር ይህ የማዕድን ዘርፉ መንገድ እየከፈተ እንደሚገኝ የተገለጸው። ከዛ ባሻገርም የተለያዩ ዘርፎች ግብርናን ጨምሮ የተለያዩ ዘርፎች መነቃቃታቸው አጠቃላይ ለአየር ትራንስፖርቱ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ የተገለጸው። ታዲያ ከአየር ትራንስፖርት ዘርፉ ጋር መነቃቃት ተከትሎ የግሉ ዘርፍም በተለይም ደግሞ በአቪዬሽን ዘርፍ የተሰማሩ የግሉ ዘርፍም አጠቃላይ በሰፋፊ ስራዎችን በቀጣይ ሊሰሩ እንደሚገባና ያሏቸው ችግሮችን ሊፈቱ እንደሚገባ ነው በዚህ መድረክ የተገለጸው። በተለይም በዚህ መድረክ በርካታ ሀሳቦች ተነስተዋል። ከግሉ ዘርፍ የመጡ አካላት እንደገለጹት ከሆነ በተለይም የአቪዬሽን ዘርፉ እንዲጠናከር ከተፈለገ የግሉ ዘርፍ የሚያነሱት ጥያቄዎች ሊፈቱ ይገባል። በተለይም ከፋይናንስ እጥረት ጋር በተያያዘ በርካታ ስራዎች ሊሰሩ ይገባል። አጠቃላይ ዘርፉ ከፍተኛ የፋይናንስ ምንጭ የሚፈልግ ከመሆኑ ጋር ተያይዞ የብድር አቅርቦት በስፋት ሊደረግ ይገባል። ከዛ ባሻገርም ደግሞ በግሉ ዘርፍ በዓለም አቀፍ በረራዎች እንዲሳተፍ ሊደረግ እንደሚገባ ሀሳባቸውን ሲያነሱ ነበር። ከዛ ባሻገርም ከጥገና ጋር ተያይዞም እንዲሁ ስራዎች ሊሰሩ እንደሚገባ ነው በዛሬ በነበረው ውይይት ሲነሳ የነበረው። እንዲሁም ደግሞ በተለይም በተለያዩ የሀገሪቱ አካባቢዎች የቱሪዝም መዳረሻዎች ለአየር ምቹ የሆኑ የመሰረተ ልማት ግንባታዎች ሊከናወኑ ይገባል ሲሉ ሀሳባቸውን በስፋት ሲያነሱ ነበር፣ ከግል ዘርፍ የመጡ ተወካዮች ማለት ነው። እንግዲህ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ እንደገለጹ ከሆነ ኢትዮጵያ አጠቃላይ በኢኮኖሚ ዘርፍ በርካታ ተግባራትን እያከናወነች ትገኛለች። ይህ ሴክተር ደግሞ አጠቃላይ ለግሉ ዘርፍም ከፍተኛ እምርታ የሚያበረክት ከመሆኑ ጋር ተያይዞ የሚሰራው ስራ በቀጣይም ይጠናከራል። በተለይም የግሉ ዘርፍ ከሚያነሳው ጥያቄ ጋር ተያይዞ መንግስት በቀጣይ ትኩረት አድርጎ እንደሚሰራ አንስተዋል። ከፋይናንስ ጋር በተያያዘ፣ ከአጠቃላይ ጥገና ጋር በተያያዘ በቀጣይ ትኩረት ሊደረግበት የሚገባ ጉዳይ መሆኑን አንስተዋል። እንዲሁም ደግሞ አጠቃላይ የግሉ ዘርፍም በተለያዩ ዓለም አቀፍ በረራዎች እንዲሳተፍ ለማስቻልም አጠቃላይ በቀጣይም ትኩረት ሊደረግበት እንደሚገባ ነው እንግዲህ ሚኒስትሩ ያነሱት ማለት ነው። አጠቃላይ ኢትዮጵያ ከአየር ትራንስፖርት ጋር ተያይዞ ምቹ ሀገር ከመሆኗ ጋር ተያይዞ አሁንም የግል ዘርፉ የሚጠበቅበትን ሀገራዊ ኃላፊነት በአግባቡና በሚገባው ልክ ሊወጣ ይገባል። ለዚህ ደግሞ አጠቃላይ ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ አንስተዋል። ሚኒስቴር መስሪያ ቤቱም የሚጠበቅበትን ሀገራዊ ኃላፊነት በሚገባ እንደሚወጣና የግሉ ዘርፍም ያለውን የአየር ትራንስፖርት በሚገባ በመጠቀም ለሀገር ኢኮኖሚ እያበረከተ ያለው፣ ለሀገር አስተዋጽኦ እያበረከተ ያለውን ሚና ሊያጠናክር እንደሚገባ አንስተዋል። ይህ ውይይት እንግዲህ በከሰዓትም ከኢትዮጵያ አየር መንገድ የስራ ኃላፊዎች ጋር የሚቀጥል መሆኑ ነው በዛሬ በነበረ መድረክ የተገለጸው።
አባዴ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
በቀጥታ መስመራችን ላይ የሚገኙ ባልደረቦቻችንን አሁንም ማግኘታችንን እንቀጥላለን። ከችግር ውስጥ እድልን መፍጠር የሚችሉ ዜጎችን በማበረታታት የማይበገር ኢኮኖሚ ለመገንባት የሚያግዙ አሰራሮች በመዘርጋት ላይ መሆናቸውን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ። ይህን የሚያግዝ የኢንተርፕሪነርሺፕ ፖሊሲና ስትራቴጂ ረቂቅ ሰነድ ላይ ባለድርሻ አካላት ውይይት እያደረጉበት ነው። ይህንኑ ጉዳይ ይዘን እንቀጥላለን። ባልደረባችን ሳራ ሳህለ ስላሴ ውይይቱን እየተከታተለች ትገኛለች። መረጃዎችን ልታጋራን ደግሞ በቀጥታ መስመራችን ላይ ተገኝታለች። ሳራ፣ እንዴት ቆይተሻል? በዜና ኢትዮጵያ ድጋሚ ነው የተገናኘ ነው። የፖሊሲው መርቀቅ ዋና ዓላማ ምንድን ነው? ምን አዲስ ነገር ይዞ መጥቷል?
አመሰግናለሁ መታሰቢያ። እንግዲህ ይህ የፖሊሲ ውይይት እየተደረገ ያለው በስራና ክህሎት ሚኒስቴር ከተለያዩ አጋር አካላት ከመንግስትም ሆነ ከግል የተውጣጡ entrepreneurs ወይም ደግሞ የስራ ፈጣሪዎችን በተሳተፉበት ማለት ነው እየተካሄደ ነው። በርካታ ውይይቶችም ከዚህ ቀደም የተደረጉበት ለአሁን ረቂቅ ደረጃ እንዲደርስም ብዙ ጥረት መደረጉ ነው ከመድረኩ የተገለጸው ማለት ነው። የመክፈቻ ንግግር ያደረጉት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልም እንግዲህ ይህ የፖሊሲ ወደ ትግበራ ሲገባ በመንግስትና በግል በአጋርነት የሚሰሩ ስራዎችን በማጠናከር፣ ፈጠራዎችን እንዲሁም ቴክኖሎጂን በማጠናከር ለኢኮኖሚው ከፍ ያለ አስተዋጽኦ እንዲያበረክት ጉልህ ሚና ይኖረዋል ተብሎ ይጠበቃል ብለዋል። በውይይቱ ላይ የተሳተፉ የሌሎች entrepreneurs አነጋግሬ ነበረ። እንግዲህ በዋናነት የኢትዮጵያ የስራ ፈጠራ ባለሙያዎች ማህበር ዋና ስራ አስኪያጅና የጠብታ አምቡላንስ ኃላፊ የሆኑት አቶ ክብረት እንደገለጹልኝ ከሆነ ይህ ፖሊሲ እዚህ ረቂቅ አዋጅ ላይ እንዲደርስ ለበርካታ ዓመታት በርካታ ጥረት ሲደረግ መቆየቱን ጠቁመው እዚህ ደረጃ ላይ መድረሱ ደስተኛ መሆናቸውን ገልጸዋል። በተለይም ከዚህ በፊት በተበጣጠሰ መልኩ የነበሩ አዋጆች አሉ፣ አጠቃላይ entrepreneurship የማይወክሉ ማለት ነው። ለምሳሌ የአነስተኛና ጥቃቅን አዋጅ አለ። ሌላ ደግሞ የ startup አዋጅ አለ። እነዚህ ግን ሁሉንም የ entrepreneurship ዘርፍን የማይወክሉ በመሆኑ ይህ የ entrepreneurship ፖሊሲ ሲጸድቅ ሁሉንም የሚሸፍንና ለኢኮኖሚም ተጠቃሚነት ጉልህ ሚና የሚኖረው፣ በአጠቃላይ ስራ ፈጠራ ላይ የሚኖሩ ወጣቶችንም ከማበራከት፣ የፋይናንስ ተደራሽነታቸውን በሕግ ተደግፎ ቀላል እንዲሆን የሚያግዝ ነው ብለዋል። ስለዚህ ይህ ረቂቅ አዋጅ ወደ ስራ ሲገባ በአጠቃላይ የአገርን ኢኮኖሚ ምርትና ምርታማነትን ከማሳደግ አንጻር ጉልህ ሚና ይኖረዋል ተብሏል።
ኢትዮ ቴሌኮም በ2018 በጀት ዓመት 235 ቢሊዮን ብር ገቢ ለማግኘት ማቀዱን የተቋም ዋና ስራ አስፈጻሚ ፍሬህይወት ታምሩ አስታወቁ። በ3 ዓመታት ውስጥ ደግሞ 842 ቢሊዮን ብር ገቢ ለማግኘትም አቅዷል። ኢትዮ ቴሌኮም ይህን ያስታወቀው የ2018 በጀት ዓመት እቅድና የ3 ዓመት ስትራቴጂ እቅድን ባሳወቀበት መድረክ ነው። ይህንኑ መድረክ እየተከታተለች የምትገኘው ሪፖርተራችን ብሩክታይት አስራት ተጨማሪ መረጃዎችን ልታጋራን በቀጥታ መስመር ላይ ትገኛለች። ብሩክታይት፣ እንደምን ውለሻል? ቀደም ሲል ተቋሙ አገኘው ብሎ በእቅድ ያስቀመጠውን ገቢ ከምን አገኛለሁ ብሎ ነው ያስቀመጠው? ገቢውን በሚሰጣቸው አገልግሎቶችስ ላይ ምን አዲስ ነገር ይዞ ለመምጣት አቅዷል? በመድረኩ ምን ተገለጸ?
አመሰግናለሁ። እንግዲህ ከ130 ዓመታት በላይ ያስቆጠረው የኢትዮ ቴሌኮም በርካታ ስራዎችን በተለይ ደግሞ የፋይናንስ ተደራሽነትን በማስፋት እንዲሁም ደግሞ የዲጂታል ኢትዮጵያን እውን ከማድረግ አኳያ በርካታ ስራዎችን እየሰራ እንደቆየ ይታወቃል። በዛሬው ዕለትም የ2018 በጀት ዓመት እቅድን እንዲሁም ደግሞ የ3 ዓመት ስትራቴጂ እቅድን ይፋ አድርጓል። በዚህም እንግዲህ የተለያዩ ሀሳቦችን አንስተው ነበረ። አዳዲስ የሞባይል ጣቢያዎችን በመገንባት 1228 አዳዲስ ጣቢያዎችን በመገንባት 11,238 ጣቢያዎች እንዲደርሱ በስፋት እየሰራ መሆኑን ተናግሯል። ከዛ ባሻገር በ550 ከተሞች የ 4G ወይም ደግሞ አራተኛ ትውልድን ለማስጀመር በእቅድ ተይዟል። ሌላኛው ደግሞ በ10 ከተሞችም ተጨማሪ የአምስተኛ ትውልድ ወይም 5G ለማስጀመር በእቅድ ተይዟል። ይህም ደግሞ በጠቅላላ ወደ 36 ከተሞች የሚደርሱ የ 5G ተጠቃሚ እንዲሆኑ በስፋት ለመስራት በእቅድ ላይ ይገኛል። እንዲሁም ደግሞ እቅዶችንም እየከወነ ይገኛል ማለት ነው። ከዛ ባሻገር 112.4 ሚሊዮን ደንበኞችን ተጠቃሚ የሚያደርግ 7.6 ሚሊዮን የሚሆን ተጨማሪ የሞባይል ኔትወርክም ግንባታ በማከናወን ላይ ይገኛል ማለት ነው ተቋሙ። ሌላኛው የቴሌብር አገልግሎት ነው የሚሰጠው ተቋሙ። በቴሌብር ከዚህ ቀደም 54.8 ሚሊዮን ደንበኞችን የነበሩ ሲሆን በአዳዲስ ደግሞ 7.7 ሚሊዮን አዳዲስ ደንበኞችን በማካተት 62.5 ሚሊዮን ደንበኞችን ለማፍራት በእቅድ እየሰራ ይገኛል። በ2017 ዓ.ም እንደሚታወቀው ተቋሙ 2.3 transaction በቴሌብር አከናውኗል። በ2018 በጀት ዓመት ደግሞ 4.43 ሚሊዮን የሚሆን transaction ለማግኘት ወይም ለማከናወን በእቅድ ተይዞ እየሰራ ይገኛል። ጠቅላላ ገቢው ደግሞ በ2018 ቀደም ሲል እናንተም እንዳነሳችሁት 235 ቢሊዮን ብር ገቢ ለማግኘት በእቅድ እየሰራ ይገኛል። በ3 ዓመት እቅዱ ደግሞ እንግዲህ ተቋሙ የደንበኞችን ቁጥር ወደ 100 ሚሊዮን ለማድረስ ተጠቃሚ ለማግኘት በእቅድ እየሰራ ይገኛል። እንግዲህ ተቋሙ የዲጂታል ኢኮኖሚን ከመገንባት፣ እውን ከማድረግ እንዲሁም ደግሞ የፋይናንስ ተደራሽነትን ከማስፋት አኳያ በርካታ ስራዎችን እየሰራ እንደሚገኝ ይታወቃል። ይህንንም ቁጥሮችን ለማሳደግ እንግዲህ ይህንን አካታችነት በስፋት ለመስራት ነው በእቅድ እየሰራ የሚገኘው። ከዛ ባሻገር ተቋሙ በ2018 እንዲሁም ደግሞ በ3 ዓመቱ የስትራቴጂክ እቅዱ ከዚህ ቀደም ይሰራበት የነበረው የዲጂታል አካታችነትን ወይም የዲጂታል ኢኮኖሚን እውን ለማድረግ ነበር ሲሰራ የነበረው። በሀገር ውስጥ ብቻ ነበር እንቅስቃሴው የነበረው። ግን በቀጣይ ደግሞ በሚኖረው የ2018 ዓመተ ምህረት ወይም የ2018 በጀት እቅድ የውጭ ሀገራትን ወይም ሌሎች ሀገራትንም በተለይ ደግሞ ችግር አለባቸው ተብሎ የፋይናንስ ተደራሽነት በተለይም ደግሞ በንግድ እንቅስቃሴው ላይ ችግር አለባቸው ተብሎ የሚነሱ ሀገራት ላይ በስፋት በመስራት ገቢውን በማሳደግ እንዲሁም ደግሞ የፋይናንስ ተደራሽነትንም ለማሳደግ ነው እየሰራ የሚገኘው ማለት ነው። እንግዲህ በጠቅላላ የተቋሙ ሀብት 332 ቢሊዮን ብር ሲሆን በ3 ዓመት የስትራቴጂክ እቅዱ ደግሞ 851 ቢሊዮን ብር ገቢ ለማግኘት በእቅድ እየሰራ ነው የሚገኘው ማለት ነው።
ብሩክታይት፣ ላደረስሽን መረጃ እናመሰግናለን። መልካም ቀን እንመኛለን።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ካፍታ በኋላ ስንመለስ ደግሞ በድሬዳዋ የሚገኘው የቀፊራ ገበያ ግዙፍና ለየት ያለ ግብይት የሚደረግበት ስፍራ ነው። በተለይ አትክልትና ፍራፍሬ የግብይት ስርዓቱ የተለየ ነው። ይህንኑ የተመለከተ ዘገባን እናጋራችኋለን።
ዜና ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። ክቡራትና ክቡራን፣ ወደ ዛሬው የዜና ኢትዮጵያ የአጀንዳ ጉዳያችን እናልፋለን። ለመጪው አዲስ ዓመትና የትምህርት ዘመን እየተደረጉ ያሉ ግብይቶች በጥሩ ሁኔታ እየተካሄዱ መሆኑን ኢቲቪ ያነጋገራቸው የመርካቶ ነጋዴዎችና ሸማቾች ተናግረዋል። በተያያዘም ከመንግስት የደሞዝ ማስተካከያና በዓላት ጋር ተያይዞ የዋጋ ጭማሪ በመርካቶ አለመኖሩን ሸማቾች ተናግረዋል። የመርካቶን የግብይት ሁኔታ ቃኝታ ደግሞ ተጨማሪ መረጃዎችን ልታጋራን ሪፖርተራችን ኤዶም አማረ በቀጥታ መስመር ላይ ነው የምትገኘው። ኤዶም እንደምን ውለሻል? በመርካቶ የነበረሽ ቆይታ ምን ይመስል ነበር? የግብይት ሂደቱስ በምን መልክ እየሄደ ነው? ምን ታዘብሽ?
አመሰግናለሁ። እንደምን ውላችኋል ጌታቸው። እንግዲህ ቀደም ሲል አንተም እንዳልከው ቀደም ብዬ በዚህ በመርካቶ ተገኝቼ ያለው የግብይት ሁኔታ ምን ይመስላል ስል እስካሁን ድረስ ቅኝት ሳደርግ ቆይቻለሁኝ። እንግዲህ በቅኝቴም የተለያዩ እቃዎች የሚሸጡባቸው የተለያዩ ቦታዎች ላይ ያለው የግብይት ሁኔታ ምን ይመስላል ሲል ተመልክቻለሁ። እንግዲህ አሁን ከኋላዬም እንደምትመለከቱት አሁን የሚገኘው የወጥ ቤት እቃዎችና የተለያዩ የልጆች ምሳ እቃዎች፣ የመኖሪያ ቤት እቃዎች የሚሸጥባቸው ቦታዎች ላይ ነው። ሌሎች ቦታዎች ላይም እንደዚሁ ተዘዋውሬ ያለው ሁኔታ፣ የገበያ ሁኔታ በዓላቱን ተከትሎ ምን ይመስላል ስል እስካሁን ድረስ ቅኝት ሳደርግ ነበረ። እንግዲህ በመርካቶ ያለው የግብይት ሁኔታ መርካቶ እንደምናውቀው የከተማችን ትልቁ ገበያ እንደመሆኑ መጠን ጥሩ የሚባል የግብይት ሁኔታን ተመልክቻለሁ። ነገር ግን እንደዚህ በሚገኝባቸው ህጋዊ በሆኑ ሱቆች ላይ ያለው የግብይት ሁኔታ ትንሽ ቀዝቀዝ ያለ ነው። በተቃራኒው ደግሞ ውጪ ላይ ያሉት ወይም ደግሞ በህገ ወጥ መንገድ እየሸጡ የሚገኙት ነጋዴዎች ደግሞ ያለው የግብይት ሁኔታ በጣም ደማቅ የሚባል መሆኑን ተመልክቻለሁ። ይህንንም ነጋዴዎቹን ለምንድን ነው እስካሁን ስጠይቅ ቆይቼ ነበር። የሰጡኝ ምላሽም እንግዲህ እዚህ ቦታ ላይ ያለው የደረሰኝ ግብይት እስካሁን ድረስ የተስተካከለ ባለመሆኑ ምክንያት ገበያቸው ትንሽ ቀዝቃዛ እንደሆነ ነግረውኛል። ውጪ ላይ ያሉት ነጋዴዎች ደግሞ ደረሰኝ ስለማይቆርጡ ሸማቹም ወደ እነሱ የመሄድ አዝማሚያ እንዳለው ያነጋገርኳቸው ነጋዴዎች ነግረውኛል። ነገር ግን በዓላትንና የመንግስት የደሞዝ ማስተካከያን ተከትሎ መርካቶ ላይ በሸቀጣሸቀጥም እንደዚሁም የቤት እቃዎችም በቦርሳም በአልባሳትም በሁሉም ላይ ምንም አይነት የዋጋ ጭማሪ እንደሌለ ያነጋገርኳቸው ሸማቾች ነግረውኛል። ነጋዴዎቹም እንደዚሁ እንግዲህ ምንም አይነት ጭማሪ እንዳላደረጉ እኔም እንግዲህ በቅኝቴ ለመመልከት ችያለሁ።
ኤዶም፣ ላደረስሽን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
ኢቢሲ በዚሁ ጉዳይ ላይ በዶት ስትሪም የማህበራዊ ድረገጽ አማራጮቹ ላይ ተመልካቾች ሀሳባቸውን እንዲያጋሩ ጠይቆ ነበረ። እንግዲህ ተመልካቾች ከተለያዩ የሀገሪቱ ክፍሎች ባጋሯቸው ሀሳብ አስተያየቶች በአንዳንድ ሸቀጦች ላይ የዋጋ ጭማሪ መታየቱን ገልጸው መንግስት በገበያው ላይ የሚያደርገውን ቁጥጥር እንዲያጠናክርም ጠይቀዋል።
በዚሁ በአጀንዳ ጉዳያችን ላይ ነው የምንቆየው። ከጉዳዩ ጋር በተገናኘ ተጨማሪ ሀሳብና ማብራሪያ እንዲያጋሩን እንግዳ ጋብዘናል። የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ሲራጅ የዛሬው የአጀንዳ ጉዳያችን እንግዳ ናቸው። እዚህ ስቱዲዮ ነው የሚገኙት። ስለመጡልን ከወዲሁ ለሀሳቡም ለጊዜውም ከልብ እናመሰግናለን።
አመሰግናለሁ።
እንግዲህ የዘመን መለወጫ በዓል መዳረሻ ላይ ነው የምንገኘው። አሁን ላይ በበዓሉ ሰሞን ደግሞ ግብይት በስፋት የሚከናወንበት ነውና ገበያው እንደው በተረጋጋ መልክ እንዲቀጥል ከወዲሁ እየተደረገ ያለው ዝግጅት ምንድን ነው የሚመስለው የሚለው ጉዳይ እናስቀድም።
አመሰግናለሁ። እንግዲህ እንደ አዲስ አበባ ንግድ ቢሮ ከተለመደው ስራ ውጪ እዚህ መስከረም በዓላት ትልቅ በዓል ነው ለመላው ኢትዮጵያ ውስጥ ዘመን መለወጫ እንደመሆኑ መጠን በተለመደው ንግድ ቢሮ ብቻ በሚያከናውነው ብቻ ሳይሆን በከተማ ደረጃ ነው እየተመራ ያለው። ትልቅ ስፍራ ተሰጥቶት አቅርቦቱና ፍላጎቱን ለማቀራረብ እንደዚሁም ደግሞ መላው የከተማችን ነዋሪዎች ዝቅተኛ ኑሮ ደረጃ ላይም ያሉ ተመጣጣኝ የሆነ የግብይት ስርዓት እንዲኖርና የዋጋ ንረቱን ለማረጋጋት በርካታ ስራዎች ነው በአብይ ኮሚቴ ተዋቅሮ በምክትል ከንቲባ እየተመራ በእኛ ከተማ ላይ ሰፋ ያለ ዝግጅት ነው እየተደረገ ያለው። እነዚህ ዝግጅቶች ወረድ ብሎም በክፍለ ከተማ ደረጃ በወረዳ ደረጃ በዚሁ ልክ በአብይ ኮሚቴ እየተመራ ለበዓላት የሚያስፈልጉት እንግዲህ አዲስ ዓመት ላይ ብዙ ግብይት የሚካሄድበት ነው። በርካታ ሰዎች የቤት እቃቸውን የሚቀይሩበት፣ ቤታቸውን የሚያድሱበት፣ መሰረታዊ ፍጆታ ጋር ተያይዞ የአልባሳት፣ የቁም እንስሳት፣ በተመሳሳይ ደግሞ የሰብል የአትክልትና ፍራፍሬ የሚፈለግበት እንቁላል፣ የዶሮ ግብይቶች በጣም ከፍ የሚሉበት ወቅት እንደመሆኑ መጠን እነዚህ አቅርቦቶችን ከክልል አቅራቢዎች ጋር ትስስር በመፍጠር እንደዚሁም ደግሞ ከተማችን ውስጥ የሚመረቱትን በሌማት ትሩፋት የሚመረቱትን እንቁላል፣ ዶሮ፣ ወተት በሰፊው ለማቅረብ ዝግጅት እየተደረገ ነው።
ምናልባት ከዋጋ ጭማሪ ጋር ተያይዞ ያልተገባ የዋጋ ጭማሪ ወቅቱን ታሳቢ አድርገው የሚያደርጉ ነጋዴዎች እንዳይኖሩ እየተደረጉ ያሉ የቁጥጥር ስራዎች ምንድን ናቸው?
እንግዲህ የአዲስ አበባ የሚነግዱት ነጋዴዎች ላይ ከጊዜ ወደ ጊዜ የአመለካከት ለውጥ እየመጣ ነው ያለው። በተለመደው አይደለም ያለው። እንግዲህ ከ500,000 በላይ ነጋዴዎች ናቸው እዚህ ንግድ ስርዓት ውስጥ ያሉትና በንግድ ሕጉ ተገዝተው እየሰሩ ያሉት። ከዚህ ውስጥ 95% በላይ ልንል የምንችለው ንግድ ሕጉን ጠብቆ ነው የሚሰሩትና በዓል መጣ ሌላ ነገር መጣ በሚለው ዋጋ የማይዋጅቅበት ደረጃ ላይ ደርሷል። አሁን ከ5% በታች ያሉት ነጋዴዎች ደግሞ በጣም መጠነኛ የሆነ ጊዜን ጠብቆ ዋጋ መጨመር የሚፈልጉ አሉ። እነሱ ላይ ደግሞ ንግድ ሕግን በማስከበር በዛው ልክ ለመቆጣጠር የቁጥጥር ግብረ ኃይልም ከከተማ እስከ ወረዳ ተደራጅቶ ስራውን እየሰራ ነው።
በተለይ እንደዚህ የግብይት ጉዳይ ሲነሳ የአቅርቦትና ፍላጎት መጣጣም መሰረታዊ ነገር ነውና በዓል ሲሆን ደግሞ በአብዛኛው ሸመታ የሚበዛበት ነው። አዲስ ዓመት በአብዛኛው ሰውም በተለያየ መልክ ወደ ገበያ የሚወጣበት ነውና የአቅርቦትና የፍላጎትን መመጣጠን የበለጠ እንደው balanced እንዲሆን ለማድረግስ ምንድን ነው እየተደረገ ያለ ዝግጅት?
ይሄንን ለማድረግ መዳረሻዎችን ማስፋት ነው አንደኛ የግብይት ስርዓቱን የሚካሄድበትን በዓል ሲሆን እንግዲህ ከተለመደው ሌላ ጊዜ ሁሉም የንግድ ተቋም ጋር ሄዶ ነው ግዢ የሚያከናውነው። አሁን ለበዓላቶቹ የሚያስፈልጉትን ነገሮች በአቅራቢያ ሰው እንዲያገኝ ነው። ከነሐሴ 30 ጀምሮ እስከ ጳጉሜ 5 በክፍለ ከተማ ደረጃ 11 ባዛሮች ይዘጋጃሉ። በከተማ ደረጃ 2 ባዛር አለ። ቅዳሜና እሁድ ገበያ 219ኙም ክፍት ናቸው። መዳረሻውን ማስፋት ነው አንደኛው፣ ተደራሽነቱን ማስፋት ነው። ሁለተኛ ደግሞ ከክልል አምራቾቹ ጋር ትስስር ነው። አሁን በዚህ ሳምንት specially በ90 ቀን እቅዳችን ጋር ያይዘን እየሰራን ያለ ነው። የትኛውም አቅርቦት መስከረም የአዲስ ዓመት መለወጫ በዓል ብቻ አይደለም። በአዲስ አበባ በጣም በርካታ በዓላቶች አሉ። የመስከረም በዓላቶችን ሙሉ መሸፈን የሚችሉትን ትስስር ተፈጥሯል ማለት ነው። በምንም አይነት ላይ በቁም እንስሳትም፣ በሰብልም፣ በአትክልትና ፍራፍሬም፣ በወተት ተዋጽኦች ላይም እጥረት ይገጥመናል ብለን አናስብም። ምክንያቱም ቀድሞ የተሰሩ ስራዎች ናቸው። 2 ወር ሙሉ ነው ሲሰሩ የቆዩትና አሁን የበዓል ገበያችን የተረጋጋ እንዲሆን እና ሰው በአቅራቢያው እንዲያገኝ ለማድረግ ነው እየተሰራ ያለው። ብዙ ስጋት የለንም። ገበያ ማዕከላቶችም አሉ። እነሱ ላይም በሰፊ ነው እየቀረበ ያለው።
መልካም። የአዲስ አበባ ንግድ ቢሮ ኃላፊ አበባ ስራጅ እዚህ ስቱዲዮአችን ድረስ መጥተው ለሰጡን መረጃ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
መልካም ቀን። ይህንኑ ጉዳይ ይዘን ወደ ወላይታ ሶዶ ደግሞ እንሻገራለን። በዛ ያለውን የገበያ ሁኔታ ነው የምንቃኘው። በወላይታ ሶዶ ከተማ በተለያዩ ሸቀጦችና አልባሳት ላይ የዋጋ ጭማሪ መታየቱን ነዋሪዎች ተናገሩ። ጭማሪው መስከረም ወር ላይ ይጨምራል ተብሎ ከታወጀው ደሞዝ ማሻሻያና ዓመታዊ በዓል ጋር ሊገናኝ እንደሚችልም ነዋሪዎች ገልጸዋል። ነጋዴዎች በበኩላቸው የአቅርቦትና ፍላጎት አለመመጣጠን ገበያ ላይ እንደሚታይ አንስተዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያጋራን ባልደረባችን ተመስገን ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ እንዴት ውለሃል? በወላይታ ሶዶ ከተማ ባደረከው ቅኝት በሸማቾች እንዲሁም ደግሞ በሻጮች በኩል ያለው ሁኔታ ምን ይመስላል? ገበያው እንዴት ነው?
አመሰግናለሁ መታሰቢያና ጌታቸው። በዛሬው ዕለት በወላይታ ሶዶ ከተማ በተለያዩ የገበያ ስፍራዎች ያለው የግብይት እንደዚሁም የዋጋና የአቅርቦት ሁኔታ ምን ይመስላል የሚሉ ጉዳዮችን ዞር ዞር ብለን ቃኝተናል። በዚሁ መሰረት ሸማቾች ወይንም ገዢዎች እንደነገሩን ካለፉት ሳምንታት ወዲህ በቀናቶች ልዩነት በተለያዩ የምርት አይነቶች፣ የሸቀጥ ውጤቶች እንደዚሁም ደግሞ የግብርና ውጤቶችን ጨምሮ የዋጋ ጭማሪ መታየት መጀመሩን ነው የጠቀሱት። ለአብነትም ያነሷቸው የምርት አይነቶች አሉ። ከነዚህ መካከል አንደኛው የግብርና ምርት የሆነው ሽንኩርት ሲሆን ከቀናት በፊት ከነበረበት ዋጋ እጅግ ከፍተኛ ጭማሪ ማሳየቱን ተናግረዋል። ከ80 ብር አንስቶ እስከ 120 ብር ድረስ ዋጋው ከፍ ብሎ እየተሸጠ መሆኑን ገልጸውልናል። ከዛ ባሻገር ደግሞ ከፋብሪካ ውጤቶች መካከል ፓስታና መኮረኒ የመሳሰሉ የምርት አይነቶችን በተመሳሳይ ከዚህ ቀደም ከምንገዛበት ዋጋ በየቀኑ ጭማሪ እያሳዩ መምጣታቸውን ተናግረዋል። እንደዚሁም በተመሳሳይ የፍጆታ እቃዎችን በተመለከተ በተለይ የስኳር ምርት ዋጋ እየጨመረ መጥቶ ከዚህ ቀደም ከቀናት በፊት 150 ብር ከሚሸጥበት ከፍ ብሎ እስካሁን ባለበት የገበያ ዋጋ እስከ 180 ብር ከፍ ብሎ እየተሸጠ መሆኑን ጠቁመዋል። ከዛ ባሻገር አልባሳት፣ የልጆችና የአዋቂ አልባሳቶችን በተመሳሳይ ዋጋቸው ከዚህ ቀደም ሲሸጥ ከነበረበት ዋጋ ከፍ ብሎ መታየቱን የተናገሩት። የዋጋ ጭማሪው ከአከፋፋዮች ወደ ችርቻሮ ሱቆች ሲኬድ እጅግ በጣም ከፍ ያለ ልዩነት እንደሚያሳይም ነው የተናገሩት። በተለይ ከመንደር ሱቆች አንዳንድ ነገሮችን ለመግዛት ሲፈልጉ ከፍተኛ የዋጋ ጭማሪው ጫና እያሳደረባቸው ኑሮን በአግባቡ እንዳይመሩ ከፍተኛ ጫና እያሳደረ መሆኑን የከተማው ነዋሪዎች ነግረውኛል። በተለይም የመንግስት ሰራተኞችን አንዳንዶችን አነጋግረን ነበረ። በዚህም መሰረት ከጭማሪው ጋር ተያይዞ ሊመጣ የሚችል ጉዳይ መሆኑን ከዚህ ቀደም ዘንድሮ ብቻ ሳይሆን አምናም በተመሳሳይ የደሞዝ ጭማሪዎች ማሻሻያዎች ሲታዩ ይህ ነገር ቀድሞ ገበያ ላይ መታየት መጀመሩን ማስተዋላቸውን ተናግረዋል። ዘንድሮም እንደዚህ አይነት ስጋቶች መኖራቸውን ነው የተናገሩት። ከዛ ባሻገር ከፊት ለፊት ያሉ ተከታታይ በዓላት ደግሞ ለዚሁ ምክንያት ሊሆኑ እንደሚችሉም መላምታቸውን አስቀምጠዋል። ከዛ ባሻገር ሆን ተብሎ ያለበቂ ምክንያት ዋጋ የሚጨምሩ አንዳንድ ነጋዴዎችም እንደሚኖሩ ነው የተናገሩት። ነጋዴዎች በበኩላቸው ደግሞ በሰጡት አስተያየት በገበያ ላይ የሚታየው የአቅርቦትና የፍላጎት አለመመጣጠን መጠነኛ ለተባለው ጭማሪ ምክንያት መሆኑን እነሱም ሳይሸሽጉ ገልጸውልናል ማለት ነው። በቀጣይ ጊዜያቶች እንግዲህ ተጨማሪ ነገሮችን ደግሞ አያይዘን የምናደርስ ነው የሚሆነው። ለጊዜው በእኔ በኩል ያለው መረጃ ይህንን ይመስላል።
ተመስገን፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ከመስከረም ወር ጀምሮ ተግባራዊ ይሆናል ተብሎ የተነገረው የመንግስት ሰራተኞች የደሞዝ ማሻሻያ ገና እጅ ላይ ሳይገባ ገበያ ላይ የሚታየው የሸቀጦችና የአልባሳት ዋጋ ጭማሪ ተገቢነት እንደሌለው የወላይታ ሶዶ ከተማ ነዋሪዎች እንደዚሁ ተናግረዋል። የምርት አቅርቦትና ፍላጎትን የማመጣጠን ስራ ሊሰራ እንደሚገባም ነዋሪዎቹ እንደዚሁ አስረድተዋል። ጭማሪው በዜጎች ላይ የሚያሳድረው ጫና ከፍተኛ በመሆኑ የቁጥጥር ስራ ሊጠናከር እንደሚገባም ነው ነዋሪዎቹ የጠየቁት። ተመስገን ተስፋዬ አስተያየታቸውን አሰባስቧል። ተከታትለን እንመለስ።
ሽንኩርት አሁን 80 70 ብር የነበረ ሽንኩርት አሁን 90፣ I mean 100 ብር፣ 120 እስከዛ እየወሰደ ነው። እንደዛ ሱቅ ላይ ሱሪ፣ ጫማ፣ whatever በቃ እቃ በጣም ጨምሯል። ደሞዝ እንኳን ተወራ እንጂ በእጃችን ወይስ በመንግስት ሰራተኛ እጅ አልገባም። ከመስከረም 30 የተባለ ገና እንድመጣ ያለው ነው። ግን አሁን በእውነት በዚህ ጉዳይ መንግስት especially የዚህ የሶዶ ከተማ ንግድና ገበያ ጥናት ጽሕፈት ቤትም ሆነ መምሪያ ኃላፊ በጣም deeply መስራት ያለበት ጉዳይ ነው።
80 ብር የነበረውን ሽንኩርት እስከ 120 ብር ማለት ደርሰዋል። እንደገና ደግሞ ስኳር 160 ብር የነበረውን አሁን በዚህን ሰዓት 180፣ 190። ተዘዋውረን በተለያዩ ሱቆች ስንጠይቅ ተመሳሳይ ወይም ወጥ የሆነ ዋጋ የለውም። ሁሉም እንደየራሱ እንትን ነው የሚሸጠው።
ችርቻሪዎች ህዝቡን መበዘበዝ የለባቸው። ምክንያቱም የኢትዮጵያ ህዝብ መካከል 2% ብቻ ነው መንግስት ሰራተኛ፣ ሌላ ሁሉ መንግስት ሰራተኛ አይደለም። ድሀ ህዝብም አለ። ስለዚህ ነጋዴው ማድረግ ያለበት የራሱን ተገቢውን አግኝቶ መተው ነው።
ከአንድ ሱቅ ዛሬ 100 ብር ከገዛን ነገ ወደ ሌላው ስንሄድ 110፣ 120 ብር እያሉ ቀን በቀን በእኛ ላይ ዋጋ እየጨመረ ነው እንጂ ምንም ነገር ወደ ታች እየቀነሰ የሚሄድ ነገር የለም። ይህን ነገር ዋጋ እንዲንር የሚያደርጉት በጠቅላላ ነጋዴዎች ናቸው። በየቦታው፣ በየሱቁ፣ በየመጋዘናቸው እያከማቹና እየደበቁ በህዝብ ላይ ዋጋ እየጨመሩ ያሉት ነጋዴዎች ናቸው። መንግስት በዚህ ላይ ያለውን ክትትልና እርምጃ እንዲወስድ የሚል አስተያየት እኔ እሰጣለሁ።
ግን አሁን ነጋዴ አካባቢ በብዛት የሚታየው ያው በፊት የገባውን እቃ ያው ጨምሮ አስወድዶ ያው መሸጥ ነገር ይታያል። አሁን ልብስ ላይ ጭማሪዎች ምናምን እየመጡ ነው። ምስር ላይ የተለያዩ ሳሙና ጀምሮ የመጨመር አዝማሚያዎች እየታዩ ነው።
ከመንግስት መስሪያ ቤት መከታተል ያስፈልጋል። ክትትል ያስፈልጋል። ክትትል ከሌለ ህዝቡ ይጎዳል። ዋጋውን ሰማይ ይጠቅሱና ሰማይ አድርጎ ቁጭ ያደርጋሉ። ሰው ወዶ አይደለም የሚገዛው፣ ኑሮ አስገድዶት ይገዛል። ስለዚህ የመንግስት ቁጥጥር ያስፈልጋል።
በዚሁ ጉዳይ መነሻነት ተጨማሪ ማብራሪያ እንዲሰጡን ከኢቢሲ የወላይታ ሶዶ ስቱዲዮ በቀጥታ መስመራችን ላይ እንግዳ ጋብዘናል። የወላይታ ዞን ንግድና ገበያ ልማት መምሪያ የንግድ ኢንስፔክሽን ዳይሬክተር የሆኑት ወልደሰንበት ወርቁ እንግዳችን ናቸው። እጅግ አድርገን እናመሰግናለን አቶ ወልደሰንበት። እንግዲህ በወላይታ ሶዶ አካባቢ የተወሰነ የዋጋ ጭማሪ ስለመስተዋሉ ቀደም ሲል አስተያየት ሰጪዎች ነግረውናልና እንደው ህገወጥ የሆነ የዋጋ ጭማሪ እንዳይኖር በማድረግ ረገድ እየተደረገ ያለው ቁጥጥር ምን ይመስላል?
እሺ፣ አመሰግናለሁ። ወላይታ ዞን ንግድና ገበያ ልማት መምሪያ በኩል እየተሰራ ያለው ዋና ዋና ተግባራትን በአጭሩ ለማስቀመጥ ሞክራለሁ። እሱም መንግስት ከመስከረም ወር ጀምሮ ለመንግስት ሰራተኞች የደሞዝ ማሻሻያን ተከትሎ የዋጋ ጭማሪ እንዳይከሰት ዋና ዋና ዝርዝር ተግባራትን checklist አውጥተን እያንዳንዱ በግብረ ኃይል ተደራጅተን የማሰባሰብ ስራ ሰርተን እያንዳንዱ ባለሙያ ደግሞ ወደየመዋቅር ወርዶ ከየመዋቅር ግብረ ኃይል ጋር ውይይት አድርጎ የፋብሪካ ምርቶችንም የግብርና ምርቶችን አምራች ኢንዱስትሪዎችንም እንዲሁም select በማድረግ መሸጫ መደብሮችንም ዋጋ እንዳይጨመር ክትትልና ቁጥጥር ስራ በግብረ ኃይል ደረጃ ውይይት አድርጎ በዞን ደረጃ በግብረ ኃይል ተወያይተናል። በዞን ደረጃ የግብረ ኃይሉ ሰብሳቢ የዞናችን ዋና አስተዳደር ናቸው። ታችኛው መዋቅር ደግሞ ከተማ ደረጃ ከንቲባ ናቸው። በወረዳ ደረጃ ደግሞ የወረዳ ዋና አስተዳዳሪ የግብረ ኃይል የህገወጥ ዋጋ ጭማሪ ግብረ ኃይል ቁጥጥር ግብረ ኃይል አለ። ይሄ ግብረ ኃይል በሚገባ ውይይት አድርጎ checklist አዘጋጅቶ ደሞዝ ጭማሪ ምክንያት በማድረግ አላስፈላጊ የምርቶች ዋጋ እንዳይጨመር ክትትልና ቁጥጥር ከባለፈው ከቀን 17 ነሐሴ 17 ጀምሮ መስክ ወርደን ክትትልና ቁጥጥር እየሰራን እንገኛለን።
ምናልባት አቶ ወልደሰንበት እዚህ ላይ ቀደም ባለው ዘገባም ምናልባት ተከታትለውት ከሆነ በአዲስ አበባ ዋና ትልቁ የሚባለው የገበያ አካባቢ መርካቶ ገበያ ነው ትልቁ ገበያና በዚህ ገበያ ውስጥ ያለው የአጠቃላይ የሸመታ ሂደት በጣም የተረጋጋና ምንም አይነት የዋጋ ጭማሪ የሌለበት እንደሆነ ነዋሪዎችም ገልጸዋል፣ ሸማቾችም ገልጸዋል፣ ነጋዴዎችም እንደዚሁ ገልጸዋል።
እነዛን አሁን ግብርና ምርቶች ጋር ስንመጣ
ይሄ ሆኖ ባለበት ሁኔታ ግን በወላይታ ሶዶ በአንዳንድ ምርቶች ላይ የዋጋ ጭማሪዎች እየተስተዋሉ እንደሆነ ሸማቾችም ሲገልጹ ነበር። ሪፖርተራችንም በዚሁ ጉዳይ ላይ ያደረሰን መረጃም ይህን ያመላክታል። ይህንን ለመቆጣጠርና ለመግራት ምንድን ነው በእናንተ በኩል ያለው ዝግጅት?
Okay፣ በእኛ ይሄን ለመቆጣጠር በእኛ በኩል ያለው ተነሳሽነትና ውይይት እጅግ በጣም ተጠናክሮ ቀጥሏል። በእርግጥ ህዝቡ ነጋዴ አላስፈላጊ የዋጋ ጨምሮ ይህን አጋጣሚ ተጠቅሞ ዋጋ ጨምሮ ለመሸጥ ይሞክራል። በሚሞክርበት ጊዜ ደግሞ ቁጥጥር ሂደቱን እጅግ በጣም ለማጠናከር ውይይት አድርገን አጀንዳ ቀርጸን ክትትል አድርገን ሱቆችን እየለየን ግብርና ምርት ያለበት ሱቅ፣ የፋብሪካ ምርቶች ያሉበት መኮርኒ ፓስታ ያለበትን እንዲሁም ደግሞ መጋዘን እህል ማከማቻ መጋዘኖችን ልየታ አድርገን ዋጋ ዝርዝር በፊት የነበረው ዋጋ በየበራፋቸው እንዲለጠፍ የማድረግ ሁኔታ በእርግጥ እየሰራ ነበር ያለነው። አሁን ግን ነጋዴ አንዳንድ ጊዜ ቦታ የመጨመር አዝማሚያዎች ሊታዩ ይችላሉ። በእርግጥ ህዝቡ የሰጠው ማስተያየት ትክክል ነው። እሱን ደግሞ ለመቆጣጠር በኃይል ተነስተን እየተቆጣጠርን ነው የምንገኘው።
እንግዲህ መጪው በዓል ነውና ከበዓል ጋር ተያይዞ የአቅርቦት እጥረትም እንዳይኖር እንግዳችን እየተደረገ ያለው ስራ ምን ይመስላል?
በተጨማሪ የሰንበት ገበያ ነው
የበዓል ዝግጅቱ ምን ይመስላል? እንዳጠቃላይ
Okay፣ የአቅርቦት ችግር እንዳይፈጠር በእርግጥ ሰንበት market ሰንበት ገበያን ከማጠናከር አንጻር የሰንበት ገበያን የሚመሩ በፓርቲ ነው የሚመራው፣ በግብረ ኃይል ነው፣ በቁጥጥር ኮሚቴ ነው የሚመራው። እያንዳንዱ አምራች ድርጅቶች ምርቶቻቸውን ሞዴል አርሶ አደር ምርት እንዲያቀርብ አምራች ግል ባለሀብት ምርቶቻቸውን እንዲያቀርቡ የሰንበት ገበያን በማጠናከር እንዲሁም ደግሞ ምርት ካለበት ቦታ ገበያ እንዲመጣ ምርቶቻቸውን እንዲያቀርቡ ገበያው የተረጋጋ እንዲሆን በበዓል ምክንያት ደግሞ ዋጋ እንዳይጨመር ደግሞ የክትትል ስራና ቁጥጥር ስራ በሚገባ አሁን ቅድም ባልኩት መሰረት በግብረ ኃይል ተጠናክሮ ቀጥሏል። ስለዚህ አንዳንድ ቦታ አዝማሚያዎች በእርግጥ ሊታዩ ይችላሉ። ይሄን ለመቆጣጠር ያደረግነው system አጀንዳ ቀርጸን checklist አዘጋጅተን ታችኛው መዋቅር ወርደን ለመቆጣጠር ዝግጅት እያደረገን እንገኛለን።
ጥሩ። የወላይታ ዞን ንግድና ገበያ ልማት መምሪያ የንግድ ኢንስፔክሽን ዳይሬክተር ወልደሰንበት ወርቁ ለሰጡን ማብራሪያ እናመሰግናለን። መልካም ጊዜ።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ ሀገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ ሀገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የሀገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል።
ወደ መጀመሪያው ዜና።
በውጭ ሀገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል። በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ ሲቢኢ ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ሥራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በዓመቱ መገባደጃ ላይ እንገኛለን። የዓመቱን አበይት ክስተቶች ከሀገር ውስጥም እስከ ዓለም ጫፍ መለስ ብለን ልንመለከትም ወደናል። ዓመቱ እንዴት አለፈ ብለን የምንቃኝበት መሰናዶን ከዛሬ ጀምሮ ለተከታታይ ቀናትም ወደ እናንተ እናደርሳለን። በዜና ኢትዮጵያና በኢቲቪ 57 ወደ እናንተ መድረስም እንደዚሁ ጀምሯል። ወደዛ ጉዳያችን የምናልፈው በኢትዮጵያ እንግዲህ በ2017 ዓመተ ምህረት ክስተት ከነበሩ ፖለቲካዊ ጉዳዮች አንዱ የፕሬዝዳንት ሹመት መሰጠቱ ነው። መስከረም 27 ቀን 2017 ዓ.ም ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓትም ተካሂዶ ነበረ። ሁለቱ ምክር ቤቶች በጋራ ባካሄዱት የመክፈቻ ስነ ስርዓት ታዲያ አምባሳደር ታዬ አጽቀሥላሴ የኢትዮጵያ ፕሬዝደንት ሆነው እንዲሾሙ አድርገዋል። የቀድሞዋ ፕሬዝደንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎ ነበር አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝደንት ሆነው የተሾሙት። ፕሬዝደንት ታዬ አጽቀሥላሴ በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመው ከቀድሞ ፕሬዝደንት ሳህለወርቅ ዘውዴ የስራ ርክክብ ማድረጋቸውም ይታወሳል። ፕሬዝደንቱ በወቅቱ ባደረጉት ንግግር ካነሷቸው ጉዳዮች አንዱ ማክሮ ኢኮኖሚ ማሻሻያን የተመለከተ ነበረ። መንግስት ኢኮኖሚ ላይ ያጋጠመውን ስብራት ለመጠገን የወሰደው እርምጃ ውጤት ማስመዝገቡንም እንደዚሁ በዚሁ መድረክ ላይ አንስተው ነበረ።
የማክሮ ኢኮኖሚ ማሻሻያው የሀገራችንን ተጨባጭ ሁኔታ ያገናዘበ ነው። የማክሮ ኢኮኖሚ ማሻሻያ ሀሳብ ምንጭ የመንግስት የሀገር በቀል ኢኮኖሚ ማሻሻያ ነው። መንግስት ኢኮኖሚያችን ያጋጠመውን ችግር ለመፍታት ያዘጋጀውን አገር በቀል ሪፎርም መሰረት አድርጎ ከዓለም አቀፍ ተቋማት ጋር ተደራድሯል። በዚህም ድርድር ከሀሳባችንና ከእቅዳችን ጋር የሚጣጣሙትን ሀሳቦች ወስደናል። ማሻሻያውንም የሀገራችንን የፖሊሲ ነጻነት ባስከበረ መልኩ ለመተግበር ችለናል። የማክሮ ኢኮኖሚ ማሻሻያው የሀገራችንን ወጪ ምርት የበለጠ ተወዳዳሪ እንዲሆን ያደርገዋል ተብሎ ይታመናል። በዘርፉ የተሰማሩ ዜጎችንና ባለሀብቶችን ተጠቃሚ ያደርጋል። እንደ ሀገር የውጭ ምርትን አሳድጎ የውጭ ምንዛሬ ግኝትን ከፍ በማድረግ የገጠመንን የንግድ ሚዛን መዛባትና ዕዳ ጫናን በዘላቂነት ለመፍታት ያስችላል። ከዚህ ባሻገር ቀደም ብሎ በነበረው ውጤታማ ያልሆነ የውጭ ምንዛሬ አስተዳደር በሕገወጥ መንገድ የሚፈሱና የሚተላለፉ የውጭ ምንዛሬ ሂደቶችን በሕጋዊ መንገድ ወደ ሀገር ውስጥ እንዲገቡ ያስችላል። በሌላ በኩል ተግባራዊ በተደረገው ማሻሻያ የሀገር ውስጥ ተኪ ምርቶችን ለሚያመርቱ አምራቾች ምቹ ሁኔታን በመፍጠር የሀገር ውስጥ ኢንዱስትሪዎች የገበያ ድርሻ እንዲያድግ ያስችላል። ይህም መንግስት ከያዘው ራስን የመቻል አቅጣጫ ጋር የሚናበብ ነው።
በሌላ በኩል የኢትዮጵያን እድገት ለማስቀጠል በጋራ መቆምና ዘላቂ ሰላም ማስፈን ያሻን ነበር ያሉት ፕሬዝዳንት ታዬ አጽቀሥላሴ በወቅቱ ባደረጉት ንግግር ነበረ።
የሀገራችንን ሁለንተናዊ እድገት ለማስቀጠልና ብልጽግናን እውን ለማድረግ ቁልፍ መሳሪያችን ለጋራ ዓላማ በጋራ መቆም ነው። ለዚህ ደግሞ ዘላቂ አገራዊ ሰላምን ማስፈንና የሕግ የበላይነትን ማረጋገጥ የቅድሚያ ቅድሚያ የሚሰጣቸው ቁልፍ ስራዎች ይሆናሉ። ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም ወይም monopoly of violence መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባል። ይህ ዓመትም ሕገ መንግስታዊ ስርዓቱን በመጠበቅ የዜጎችን ሰላምና ደህንነት የማስጠበቅ ኃላፊነቶችን አፈጻጸም የሚሻሻልበት ይሆናል። በቀጣይ ለምንገነባው ዘላቂ ሰላም ሁሉም የድርሻውን ማዋጣት አለበት። የኢትዮጵያ ሰላም ሲገነባ አናጢውም፣ ግንበኛውም፣ ወታደሩም፣ አርሶና አርብቶ አደሩም፣ መሐንዲሱም፣ ሐኪሙም፣ ነጋዴውም፣ ሸሁም፣ ቄሱም፣ ፓስተሩም ሁሉም ኢትዮጵያዊ የራሱን ማገርና ምሰሶ፣ ጡብና ውሃ፣ ምስማርና መዶሻ ይዞ እንዲቀርብ እና እንዲሰማራ ይጠበቃል። ይህም በህብረ ብሔራዊነት ያጌጠች ኢትዮጵያን የማነጽን ምዕራፍ እውን ያደርጋል። አገራዊ ምሰሶችን ያጸናል። ካስማዎቻችን እንደ ብረት ያጠብቃል።
በ2017 ዓ.ም የተከናወኑ አበይት ጉዳዮችን በምልሰት የምናስታውስባቸው ዘገባዎቻችን አሁንም ይቀጥላሉ። የሌማት ትሩፋት መርሃ ግብር ምርትና ምርታማነትን በማሳደግ የዜጎች ማዕድ የተመጣጠነ እንዲሆን ያደርጋል። እንቁላል ተመርቷል በስፋት በዚህ ዓመት። እንደ አጠቃላይ መለስ ስንበልና እንደ 2017 ዓ.ም ላይ የሌማት ትሩፋት መርሃ ግብር አፈጻጸም ምን ይመስላል የሚለውን እናንሳ። ተከታዩ የአቤል ሙሉጌታ ዘገባ ይህንኑ ምላሽ አካቷል።
ኢትዮጵያውያን ማዕዳቸው ሙሉ ብሎም የተመጣጠነ ምግብም እንዲኖረው የሌማት ትሩፋት ሚናው ከፍ ያለ ሆኗል። በተለይም ስጋ፣ እንቁላል፣ ማር፣ ወተት ወዘተ በገበታቸው እንዲገኙ ለማድረግ የሌማት ትሩፋት መርሃ ግብር ትልቅ ተስፋም ተጥሎበታል። የመርሃ ግብሩ ጅማሮ የኢትዮጵያን ምርታማነት ከፍ በማድረግ የምግብ ዋስትናን ማረጋገጥና የኢኮኖሚ እድገትንም ማፋጠንም ያለመ ነበር። የሌማት ትሩፋት በቤተሰብ ብሎም በሀገር ደረጃም በምግብ ራስን መቻል የሚደረገውን ጥረት የሚያግዝና የሚያፋጥን መርሃ ግብር ነው። በዚህ መርሃ ግብር ቆሻሻ መጣያ ስፍራ የነበሩ ቦታዎችም ጸድተው ማር ተመርቶባቸውም ታይተዋል። በአረንጓዴ አሻራ ልማት የተከለሉ ስፍራዎች ጭምር ለንብ እርባታ ተጨማሪ አቅምም ሆነዋል። በሌማት ትሩፋት በተገባደደው ዓመት ያለውን ክንውን እስኪ እንመልከቱ። 2.6 ሚሊዮን በላይ ባህላዊና ዘመናዊ የንብ ቀፎ ለንብ አናቢዎች ተሰራጭተዋል። ከ256 ሺህ ቶን በላይ የአሳ ምርት ማግኘትም ተችሏል። በዶሮ እርባታም እየተገባደደ ባለው ዓመት 190 ሺህ ቶን የዶሮ ስጋ ምርት ማግኘት ተችሏል እንደ ሀገር። እንዲሁም የማር ምርት ላይ ሰፊ ስራ በመሰራቱም 327 ሺህ ቶን የሚጠጋ ማር እንደ ሀገር ማምረትም ተችሏል። ሌላው ከፍተኛ ምርት የተገኘበት ዘርፍ የዶሮ እንቁላል ምርት ነው። 9.4 ቢሊዮን እንቁላል እየተጠናቀቀ ባለው በዚህ ዓመትም ተገኝቷል ማለት ነው። የሌማት ትሩፋት ሰፊ መነቃቃት የታየበት በከተማ ግብርና ላይ ያለው ለውጥ ሲሆን ይህም ሊሆን የቻለው በከብት እርባታ ረገድ በተሰራ ስራ ነው። የወተት ምርት ላይ 13.1 ቢሊዮን ሊትር እንደ ሀገር ምርት ማግኘትም ተችሏል። በቀጣይም እንደ ሀገር የምግብ ዋስትናን ለመረጋገጥ በሚሰሩ ስራዎች ላይ የሌማት ትሩፋት ትልቅ መሰረትንም እየጣለ ይገኛል።
አፍሪካዊ ጉዳዮችን ደግሞ እንመልከት። ምስራቅ አፍሪካ እየተጠናቀቀ ባለው 2017 በጂኦፖለቲካ መቀያየር የተለያዩ ክስተቶችን ያስተናገደችበት ነበረ። በጎረቤት ሱዳንና ደቡብ ሱዳን የነበሩ ፖለቲካዊ አለመረጋጋቶች የሀገራቱን ዜጎች ለከፍተኛ ችግር ዳርገውም ነበረ። 2017 በቀጠናው እንዴት አለፈ? ሀብታሙ ተክለስላሴ ያስቃኘናል።
የዓለም አይኖች በዚህ በቀይ ባህር መንደር ዳርቻውን ደግሞም ዙሪያው ገባውን ናቸው። ይበልጥ ባፈጠጡ ቁጥር ይግላል፣ ይበልጥ ባነሱት ቁጥር ይፈነዳል። የቀጠናው መልክም በዚህ ባሳለፍነው 2017 የበዛ ጥፋትን ያለየለት ነገን ያሳየ ነበር። በዚሁ ዓመት ሀገራት የተረጋጋ ኑሮን፣ ሰላማዊ ሕይወትን አልገፉም። ስደት፣ ጦርነትና ግጭት በኃይል አሰላለፍ መዘበራረቁ ጥንቅጥ ውስጥ የገባ ስርዓትን አንብሯል። ለወትሮው እረፍት የራቃት ሱዳን ወደ ለየለት ጦርነት ገብታ በፈጥኖ ደራሽና መከላከያ ኃይሏ መካከል የነበረው ፍትጊያ አይሎ ሱዳናውያንን ሀገር አልባ ሊያደርጋቸው የተቃረበ እስኪመስል ደርሷል። የሱዳን ጦርና ፈጥኖ ደራሽ ኃይሎች በ2021 አልበሽርን የተካውን የሲቪል መንግስቱን በትብብር ከስልጣን ካስወገዱ በኋላ ብዙም ሳይቆዩ ነበር አለመግባባት ውስጥ የገቡት። ያኔ ለሰፊው ሕዝብ ጥቅም ሲባል ስልጣኑ በእኛ እጅ ነው ሲሉ ለጋራ ግብ የሚሰሩ አስመስሏቸው ነበር። ብዙም አልቆየም። አለመግባባታቸው ገሃድ ወጣ። ሀገሪቱ በሲቪል አስተዳደር እንድትመራ ለማድረግ በተጀመረውና ዓለም አቀፍ ድጋፍ ባለው የሽግግር እቅድ ምክንያትም ቁልጭ ብሎ ታየ። የሰላም ንግግሮች ቢሞከሩም ለመፍትሄው አልቀረቡም። ይልቁኑ የቀጠናው የኃይል አሰላለፍ ላይ የራሱን ሚና እየተጫወተ አፍሪካ ቀንድን የትኩሳቱ መክተሚያ ያደረጋት። መቋጫ በራቀው በዚህ ቀውስ 8 ሚሊዮን ሱዳናውያን ከቀያቸው ተሻግረውም ወደ ጎረቤት ሀገራችንን ጨምሮ ተሰደዋል። ጤና፣ ምግብ፣ ውሃና መጠለያ ለሱዳናውያን ቅንጦት ሆኗል። የምግብ እጥረት፣ ተላላፊ በሽታዎች የሱዳናውያን ተጨማሪ ፈተና ሆነዋል። ሌላኛው የቀጠናው ትኩሳት የደቡብ ሱዳን ጉዳይ ነው። ይኸው ጉዳይ 2017ንም መፍትሄ ሳያገኝ ቀጥሏል። ደቡብ ሱዳን ከሱዳን ተለይታ ራሷን የቻለች ሀገር ስትሆን እንዳሰበችውና እንደፈቀደችው ትሆናለች ብትባልም በዚያም የእርስ በርስ ግጭቱ ለሀገሬው መከራ ምክንያት ሆኖ እንደቀጠለ ነው። በዚህ 5 ዓመት በዘለቀ ደም አፋሳሽ የእርስ በርስ ጦርነት ምክንያት ከ400 ሺህ በላይ ሰዎች ሲገደሉ 2.5 ሚሊዮን ሰዎች ተፈናቅለዋል። ረሃብና የምግብ እጥረት ብሎም የኢኮኖሚ አለመረጋጋት የሀገሪቷን ዛሬ አጨልመዋል። በሀገራችን ጥረትም ጭምር በ2018 የሰላም ስምምነት ተፈረመ። ሁለቱ አካላት አዲስ ህገ መንግስት ለማጽደቅ፣ ምርጫ ለማካሄድ፣ የጦር ኃይሎቻቸውን ለማዋሃድ እንዲሁም የታጠቁ ኃይሎቻቸውን መሳሪያ ለማስፈታት ተስማሙ። ግን እስካሁን ከስምምነቱ ማዕቀፎች አንዱም ተፈጻሚ አልሆነም። በሀገሪቱ የተለያዩ ግጭቶች መከሰታቸውም ቀጥሏል። በሀገሪቱ ላይኛው ናይል ግዛት በደቡብ ሱዳን ጦርና ራሳቸውን White Army ወይንም ነጩ ጦር ብለው በሚጠሩ ወጣቶች ዘንድም ግጭት ተነስቷል። ይህ የደቡብ ሱዳንን ነገ የማይገመት ብቻ ሳይሆን የጦርነት አፋፍ ላይ ያለች አስመስሏታል። እናም ሌላኛዋ የቀጠና ወላፈን ያለባት ሀገር ደቡብ ሱዳን ሆናለች። ቀጠናው አርፎ አያውቅም። የፖለቲካ አጀንዳን ያስቀደሙ ሽብርተኞች መፈንጫም መሸሸጊያም ነውና በሶማሊያ ትኩሳቱ ይቀንስ እንጂ በተንታኞች አገላለጽ እንደተዳፈነ ነው። ያሳለፍነው 2017ም መፍትሄን አላሳየንም። አንዴ ሞቅ ሌላ ጊዜ ቀዝቀዝ የሚለው የአልሸባብ እንቅስቃሴ በእርግጥም ዛሬም የቀጠናው ውጥረት ሰንኮፍ ነው። ኢትዮጵያ ቡድኑ እንዲዳከም መንግስት እንዲጠናከር ያደረገችው አስተዋጽኦ ለውጥ አምጥቶ ሶማሊያ የተረጋጋች ብትመስልም ዓመቱ ግን በአይገመቴ ክስተቶች የታጀበ ነበር። በጥቅሉ በአፍሪካ ቀንድ ዓመቱ ሰብአዊ ቀውስ ያየለበት፣ ስደት የከፋበት፣ ከሀገራቱ ኢኮኖሚያዊ መስተጋብር ማደግ ይልቅ በውጭ ኃይሎች ጣልቃ ገብነት፣ እርስ በርስ መጠራጠርና ፖለቲካዊ ሴራ የገነነበት ነበር። በዚያው ልክ ኢትዮጵያ በጀመረቻቸው የሰላም ስራዎች አብሮ ተባብሮ ማደግ እንደሚቻል ያሳየችበት ነበር። የቀጠናው ነገ ግን ዛሬም በባለቤቶቹ እጅ ነው። ስቃዩ በተረፈው ሕዝብና ነገን ማማተር በሚጠበቅባቸው መሪዎች።
እያገባደድን ባለነው 2017 ዓ.ም ላይ የተከናወኑ አበይት ክስተቶች ከሀገር ውስጥም ከውጭም በምልሰት ይቃኛሉ። በዜና ኢትዮጵያ እንዲሁም ደግሞ በኢቲቪ 57 ከዛሬ ጀምሮ እነዚህኑ ትልልቅ ክስተቶች መለስ ብለን እናስቃኛችኋለን።
ህዳሴ ግድብ በኢትዮጵያን ላብ፣ ደም፣ አጥንት የተገነባ የጋራ ታሪካችን ነው። የወል ታሪካችን ነው። የጋራ ምልክታችን ነው።
አፍሪካ ከገነባቸው ትልቁ የ hydro power infrastructure እንግዲህ ወሳኙን ቦታ ይዛል ማለት ነው። ይሄ ለአፍሪካ ትልቅ pride ነው።
አባይን ማልማት ለኢትዮጵያ ቅንጦት አይደለም፣ የተራ የልማት ጥያቄ ጉዳይ አይደለም። አባይን ማልማት ለኢትዮጵያ የህልውና ጉዳይ ነው።
እጅግ ዝቅተኛ የኢኮኖሚ አቅም ካላቸው ተርፏቸው ሳይሆን ካላቸው ቆጥበው እስከ ከፍተኛው ባለሀብት የገነባነው ፕሮጀክት ነው። ለዚህም ነው የባንዲራ ፕሮጀክት የምንለው።
የግድቡ ጉዳይ ኢትዮጵያን የመደራደር አቅማችንን ጨምሮታል።
ሙሉ በሙሉ ከኢትዮጵያ ጎን መቆሙ ለ International Panel of Expert ጥናት መጠናቀቅም በቀጣይም በድርድር ከኢትዮጵያ ጋር እንዲቆሙ የተደረገ ትልቅ የዲፕሎማሲ ስራ መሆኑን ለማንሳት ፈልጌ ነው። አመሰግናለሁ።
ኢትዮጵያውያን አይሻገሩትም አይወጡትም የተባለውን በድል ጎዳና ተወጥተነዋል።
ትልቅ ፕሮጀክት ጀምረን መጨረስ እንደምንችል አሳይተናል።
ኢትዮጵያ ይህንን ግድብ መጨረሷ ሳይሆን ከኋላ የሚሰሩት ግድቦች ይበልጥ አቅም ይሰጧታል ከሚል የመነጨ ነው። እኛ ግን ያው ውሾቹም ይጮሃሉ፣ ግመሎቹም ይሄዳሉ ነው፣ እየሄድን ነው።
ወደ ሌሎች ዜናዎቻችን ደግሞ እናልፋለን። ከ71 ሺህ በላይ የቀድሞ ተዋጊዎችን ወደ ማህበረሰቡ እንዲቀላቀሉ ማድረጉን የብሔራዊ ተሃድሶ ኮሚሽን አስታወቀ። የተቀላቀሉት የቀድሞ ተዋጊዎቹ ከትግራይ፣ ከአፋር፣ ከአማራና ከኦሮሚያ ክልል የመጡ ናቸው። ነጻነት ፍቅሩ በዚህ ጉዳይ ላይ ከኮሚሽነር ተመስገን ጥላሁን ጋር ቆይታ አድርጋለች። ተከታትለን እንመለስ።
የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን፣ ስለ ጊዜዎት አመሰግናለሁ።
እኔም ጊዜ ስለሰጣችሁን በጣም አመሰግናለሁ።
የቀድሞ ተዋጊዎችን ወደ ማህበረሰቡ የመቀላቀል ስራን በ2017 ዓ.ም አከናውናችኋል። ምን ያህሎቹ የተሃድሶ ሂደትን አልፈው ወደ ማህበረሰቡ እንዲቀላቀሉ ተደረጉ?
ከህዳር 2017 ጀምሮ አሁን እስካለንበት እስከ ዛሬዋ ቀን ድረስ በአራት ክልሎች ብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን በ demobilization ሂደት እያሳለፈ ወደ ማህበረሰቡ ሲቀላቀል ቆይቷል። እስከዛሬ ወደ 60 ሺህ የሚጠጉ የቀድሞ የ TPLF ተዋጊዎች ወደ ማህበረሰቡ በስልጠና ሂደት አልፈው እንዲቀላቀሉ አድርገናል። በአጠቃላይ በአፋር፣ በአማራና በኦሮሚያ ያለው ቁጥር ሲደመር አሁን ላይ ከ71 ሺህ በላይ የቀድሞ ተዋጊዎች በ demobilization ሂደት አልፈው ስልጠናዎችን ወስደው በጊዜያዊነት ወደ ማህበረሰቡ ተቀላቅሏል።
ሂደቱስ ምን ይመስላል?
ቢያንስ በሶስት መሰረታዊ ሂደቶች ውስጥ መታለፍን ይጠይቃል የ DDR ፕሮግራም። ያው የመጀመሪያው የ disarmament ጉዳይ ነው። በትጥቅ በኃይል የፖለቲካ ዓላማን የሚያሳኩ ኃይሎች ይህንን መስመር መተው፣ በዚህ ሂደት ውስጥ ሲያልፉ የሚጠቀሙባቸው የነበሩ የጦር መሳሪያዎችን በሙሉ የማስረከብ ሂደትን ታሳቢ ያደርጋል ማለት ነው። ከዚህ በኋላ ነው እንግዲህ የብሔራዊ ተሃድሶ ኮሚሽን እነኝህን የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት የሚቀበለው ማለት ነው። በዚህ ሂደት ውስጥ እንግዲህ በርካታ ስራዎች ይሰራሉ። የመጀመሪያው ስራ የሚሆነው ልየታ ነው። ከዛ በኋላ ምዝገባ ውስጥ ይገባሉ። ምዝገባው እንደተጠናቀቀ ወደ ሰፊው የተሃድሶ ስልጠና ይገባሉ። ሶስተኛውና የመጨረሻው የ reintegration ወይም የመልሶ ማቋቋም ስራ የሚባለው ነው። በዚህ ሂደት እንግዲህ ኑሯቸውን የሚመሩበት፣ ከተዋጊነት መንፈስ ወጥተው ወደ civilian ህይወት የሚመለሱበት አጠቃላይ ሂደት ድጋፍ የሚደረግበት ምዕራፍ ነው። አሁን ላይ ባለን data ከ50% በላይ ሊባል በሚችል ደረጃ ወደ ሰላማዊ ህይወት ብቻ ሳይሆን ወደ productive ህይወት ገብተው መልሰው እየተቋቋሙ ያለበት ሁኔታ ውስጥ ገብተናል ማለት ነው።
የቀድሞ ተዋጊዎችን ትጥቅ ማስፈታት፣ ወደ ተሃድሶ እንዲገቡ ማድረግ፣ መልሶ ደግሞ ወደ ማህበረሰቡ እንዲቀላቀሉ ማድረግ በተለይም በኢትዮጵያ ዘላቂ ሰላምን ለመፍጠር በሚደረገው ጥረት ውስጥ ምን ያህል ያግዛሉ?
DDR ን መተግበር ትልቁና ዋነኛው ለሰላም ግንባታ መሰረት የሚሆን ስራ እንደሆነ በብዙ በምንሰራባቸው ክልሎች ይህንን ሰላምን የማጽናት፣ ሰላምን የመገንባት ሂደትን በእጅጉ እያገዘ እንዳለ ተመልክተናል።
በሀገሪቱ በሰባት ክልሎች ከ370 ሺህ በላይ የቀድሞ ተዋጊዎች ተመዝግበዋል እና ይህንን ቁጥር ማስተናገድ የሚያስችል የገንዘብ አቅም ችግር እንዳለ እየተፈተናችሁበትም እንዳለ ይነሳል እና በሌላ በኩል ደግሞ እንዲያነሱልን የምንፈልገው በምን ያህል ጊዜ ይጠናቀቃል ተብሎ ይጠበቃል?
መንግስት ለዚህ ፕሮግራም በ2017 ከፍተኛ የሆነ በጀት መድቦ ስራውን እንዲሄድ አድርጓል። በ2018ም ስራው እንዲቀጥል ተጨማሪ ከፍተኛ ገንዘብ ከ1 ቢሊየን ብር በላይ፣ በሁለቱ ዓመታት በድምሩ ከ2 ቢሊየን ብር በላይ፣ በቅርቡ ደግሞ ተጨማሪ በጀቶችንም መድቦ ይሄ ስራ እንዲሄድ አድርጓል ማለት ነው። ነገር ግን አሁንም ይሄ በቂ አይደለም። በቀጣይ የሚኖር የሀብት ፍሰትን ታሳቢ ባደረገ መንገድ እንደ ተቋሙ እድሜ በሚቀጥለው አንድ ዓመት ከግማሽ እስከ 2019 መጨረሻ ድረስ ይህ ፕሮግራም ይጠናቀቃል ብለን እየሰራን እንገኛለን ማለት ነው።
የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ከኛ ጋር ቆይታ ስላደረጉ እናመሰግናለን።
አመሰግናለሁ።
ከዜና ኢትዮጵያ ጋር ናችሁ። ካፍታ በኋላ ጠብቁን ወዳልንበት ዘገባችን ደግሞ እንሻገራለን።
በድሬዳዋ የሚገኘው የቀፊራ ገበያ ግዙፍና ለየት ያለ ግብይት የሚደረግበት ቦታ ነው። በተለይ አትክልትና ፍራፍሬ ግብይት ስነስርዓቱ የተለየ እንደሆነ ይነገርለታል። በዚህ ገበያ ያለው የግብይት ስርዓት ምን ይመስላል የሚለውን ደግሞ ባልደረባችን ሰናይት ብርሃኔ ታስቃኘናለች።
ተመልካቾች፣ አሁን የምንገኘው በድሬዳዋ ከተማ በሚገኘው በትልቁና ሁለገብ በሆነው የቀፊራ የገበያ ማዕከል ነው የምንገኘው። ሁሉም ነገር እዚህ ማግኘት ይቻላል። ከጅምላ ጀምሮ እስከ ችርቻሮ የሚሸጥበት ትልቅ የሆነ የገበያ ማዕከል ነው። ቀፊራ ገበያ ላይ በጎማ ሳህን የሚሸጡ አትክልትና ፍራፍሬዎችን ነው የምንቃኘው። ሰላም ነው፣ እንዴት ናችሁ? ድንች ስንት ነው? 2.50። እስከ ስንት ኪሎ ይደርሳል? ይሄ 5 ኪሎ ድረስ። አረ ስለዚህ አሁን ይሄ በብዛት የሚወስዱት ሰፈር ውስጥ የሚሸጡ ናቸው። ቲማቲም ስንት ነው? 2.50። በዚህ ነው የሚሸጠው። ለምንድን ነው በዚህ የሚሸጠው? 4 ኪሎ ነው የሚይዘው ይሄ። በምን ታውቁታላችሁ? መዝናችሁ ነው የምታስቀምጡት? ስንት ነው ኪሎ? 1 ኪሎ። ሁሉም በኪሎ ነው። ፓፓያስ? ይሄ 100 ነው። ይሄ ምንድን ነው? ይሄ ግሽጣ ነው። ስንት ነው ይሄ በኪሎ? ሁሉም 100 ነው እንዴ? 100 100። ብርቱካን 150። ያው እየበላሽ ስራሽን ሰሪ ተብዬ ዘይቱና ተጋብዣለሁ። ግሽጣ፣ ይሄ ግሽጣ እዚህ በሰሃን ነው የሚሸጠው።
አዎ፣ በሳህን ነው የሚሸጡት እንጂ በኪሎ እነሱ አላውቅም። ቀፊራ ውስጥ እንደዚህ ነው የሚሸጡት።
ለምንድን ነው በሰሃን የሚሸጠው?
በሰሃን በቃ አሁን እኛ በሳህን ነው የምናውቀው። በሳጥን ገዝተን በሳህን ነው የምንሸጠው።
ቀድማችሁ ታዘጋጃላችሁ።
እንደዚህ ሙልት አርግቼ ገና ማሚላ እኔ ጋር እንደሚመጣ ስለዛ እንደዚህ ሰራ እንደዚህ ሞልቼ ነው የምሰጣት። ይሄ 100 ነው።
ለእንግዳ መረቅ ማድረግ አለብሽ።
እመርቅልሻለሁ፣ ምንም ችግር የለም። ገና ማሚላ እንደምትመጪ ያው
እሺ፣ ይኸው ይሄ ምርቃቴ ነው። ብዙ ነው ግን እንዳትጎጂ።
ኧረ አልጎዳም።
አመሰግናለሁ። ቲማቲምም እንደዚሁ ነው። በቃ በኪሎ ነው፣ በዚህ በሳህኑ ነው።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ ደግሞ እናልፋለን። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሂዝቦላ ትጥቅ ከፈታ እስራኤል ከሊባኖስ ቀስ በቀስ እንደምትወጣ ተናገሩ። የሂዝቦላህ መሪ የናኢም ቃሲም የትጥቅ መፍታት ሀሳብን በመቃወም እስራኤል የተኩስ አቁም ስምምነት እንድታከብርም ጠይቀዋል። የጦር መሳሪያዎችን እንደማይፈታ የሂዝቦላ መሪ የገለጸው ሲሆን የእስራኤል ጥቃቶች እንዲቆሙም አጥብቀው ጠይቀዋል። የሊባኖስ መንግስት ስለ ሀገራዊ መከላከያ ስትራቴጂ ውይይት ከመጀመሩ በፊት እስራኤል ያለፈውን ዓመት የተኩስ አቁም ስምምነት ማክበሯን ማረጋገጥ እንዳለባት የሂዝቦላህ መሪ ተናግረዋል። የሊባኖስ መንግስትና የውጭ ኃይሎች የሂዝቦላን የጦር መሳሪያዎች በሀገራዊ መከላከያ ስትራቴጂ ውስጥ ለማካተት ያቀረቡትን ሀሳብ ሂዝቦላህ ውድቅ የማድረጉ የሚታወስ ነው። ቡድኑ እንደ ምክንያት ያቀረበው ደግሞ እስራኤል ከሊባኖስ ግዛት መውጣትና እስረኞችን መፍታት እንዲሁም ጥቃቶችን ማቆም አለባት የሚል እንደሆነም ተዘግበዋል።
የውጭ ምንዛሪና ዓለም አቀፍ ግብይት መረጃን ደግሞ በተንቀሳቃሽ ምስል እናጋራችሁ።
ወደ ስፖርታዊ መረጃችን ስናልፍ ለመጀመሪያ ጊዜ በሶስት ሀገራት ጣምራ አዘጋጅነት እየተካሄደ ባለው የቻን አፍሪካ ዋንጫ ሱዳን ከማዳጋስካር የግማሽ ፍጻሜ ጨዋታቸውን ዛሬ አመሻሽ 11:30 ይጀምራሉ። የወቅቱ ሻምፒዮን ሴኔጋል ከሁለት ጊዜ ሻምፒዮኗ ሞሮኮ የሚያደርጉት ጨዋታ ዛሬ ምሽት ተጠባቂ ሆኗል። አዲስ የሺዋስ ዝርዝር ይዟል።
ይህች ሀገር የውስጥ ሊጓ ከተቋረጠ ዓመታትን አስቆጥሯል። ብሔራዊ ቡድኗም ቢሆን ጨዋታዎችን የሚያደርገው ከሀገር ውጭ ነው። በስም የሚጠቀስ ፕሮፌሽናል ተጫዋች የላትም። በፖለቲካዊ እሳቤያቸው በተከፋፈሉ ጎራዎች ምክንያት በጦርነት የምትታመሰው፣ ዜጎቿም ስደትን ምርጫቸው ያደረጉባት የምስራቅ አፍሪካዋ ሀገር ሱዳን ሰፊ የቆዳ ስፋት ካላቸው የአፍሪካ ሀገራት መካከል አንዷ የሆነችው ሀገሪቱ በሶስት የምስራቅ አፍሪካ ሀገራት ጥምረት እየተካሄደ ባለው ስምንተኛው የቻን አፍሪካ ዋንጫ ስትሳተፍም ብዙ ርቀት ትጓዛለች ተብሎ አልተጠበቀችም። ነገር ግን ይህ እግር ኳስ ነውና የብዙዎችን ግምት ፉርሽ የማድረግ ምትሃት አለው። ሀገሪቱ ብዙም ግምት ሳታገኝ ነው ለግማሽ ፍጻሜ የደረሰችው። ዛሬ አመሻሽ 11 ሰዓት ከ30 ከደሴቷ ሀገር ማዳጋስካር የግማሽ ፍጻሜ ጨዋታዋንም ታደርጋለች። በቀድሞ የጋና ኮከብ ኪዊሲ አፒያ የምትመራው ሱዳን ሴኔጋልና ናይጄሪያን የመሳሰሉ ከባድ ሀገራት በነበሩበት ምድብ የምድቡ መሪ ሆና ነው ያጠናቀቀችው። በምድብ ጨዋታ ናይጄሪያን 4-0፣ በጥሎ ማለፍ ደግሞ አልጄሪያን በመለያ ምት አሸንፋ ግማሽ ፍጻሜ በመድረስ ጠንካራ ስብስብ እንዳላት አሳይታለች። ዛንዚባር ላይ ዝግጅቱን ያደረገው የኪዊንሲ አፒያው ስብስብ ዛሬ በቤንጃሚን ምካፓ ስቴዲየም በሚደረገው ጨዋታ የደሴቶች ኩራት የሆነችውን ማዳጋስካርን ትፈትናለች ተብሎ ይጠበቃል። ማዳጋስካር ለግማሽ ፍጻሜ ስትደርስ ለተከታታይ ሁለተኛ ጊዜ ነው። በዚህ ውድድር አዘጋጇ ኬንያን በመለያ ምት አሸንፋ ነው ለዛሬው ጨዋታ የደረሰችው። በፈረንሳይ አሰልጣኝ ኮሬንቲን ማርቲንስ እየተመራ ማራኪና ኳስን ተቆጣጥሮ በመጫወት ውጤታማ የሆነ ስብስብም አለው። በጥብቅ ዲሲፕሊን እየተመራ እዚህ ለደረሰው የሱዳን ብሔራዊ ቡድን ውጤቱ ከእግር ኳስ ውጤትም በላይ ነው። ታሪክ መቀየሪያ መጫወቻ ካርድ የመሆን እድሉም ሰፊ ነው። የሰሜንና የምዕራብ አፍሪካ ሀገራቱን ሞሮኮና ሴኔጋልን የሚያገናኘው ሌላው የግማሽ ፍጻሜ ጨዋታ ምሽት 2 ሰዓት ተኩል ይጀምራል። ሁለቱ ሀገራት በአህጉሩ ሁለተኛ እርከን ላይ በሚገኘው የቻን ውድድር እርስ በርስ ሲገናኙ ለመጀመሪያ ጊዜ ነው። የወቅቱ ሻምፒዮን ሴኔጋል በውድድሩ ሽንፈት አላስተናገደችም። ሞሮኮ በአንጻሩ በኬንያ ብትሸነፍም በጥሎ ማለፉ ከታንዛኒያ ጋር ባደረገችው ተጋድሎ ግማሽ ፍጻሜ ደርሳለች። በወጣቶች የተገነቡት የቴሬንጋ አንበሶቹ የአምናውን ድላቸውን ለማስቀጠል፣ የአትላስ አንበሶቹ በበኩላቸው ሶስተኛ ድላቸውን አሳክተው ታሪክ ለመስራት በዩጋንዳ ካምፓላ ማንዴላ ብሔራዊ ስታዲየም ይፋለማሉ።
እኩለ ቀን 6 ሰዓት ላይ የጀመረው ዜና ኢትዮጵያ በቀጥታ ስርጭት የተለያዩ ዘገባዎችን ይዞ ከእናንተ ጋር ቆይታ ያደረገበት የዛሬ የዕለተ ማክሰኞ ቆይታው በዚህ መልኩ ተጠናቀቀ።
ጌታቸው ግዘውና መታሰቢያ ደረጀ ዜናዎቹን እየመራን ከእናንተ ጋር አብረን ዘልቀናል። አብሮነታችሁ ሁላችሁንም ከልብ እናመሰግናለን። በሰላም ዋሉ።